የኒውክለሩና የሳተላይቷ ሚስጥረ ጥምረት። ህልውና፣ ክብር፣ ሉዓላዊነት የሚሉትን ቃላቶች ከተረክ አልፈው እውነት የሆኑ ዘንድ ኒውክለርና ሳተላይት አስፈልጓል። ለሰው ልጅ ምግብ እንደሚያስፈልገው ሁሉ ሀገር የኒውክለር ዳቦ መጉረስና የሳተላይት ወይን ጠጅ መጎንጨት አለባት። እነሱ ወይን ያስተፈስሐ ልብከ እንዲሉ እኛም ደግሞ ኒውክለር ያስተፈስሐ ሀገርከ እንላለን። ለጤና ሕክምና እንደሚያስፈልግ ሁሉ የሀገር ጤና ሲታወክ ኒውክለር መታዘዝ ከጀመረ ሰንበትበት አረንደውም ከረምረም ብሏል። መቼም ሀገር ቢያማት ቢቆርጣት ክንዷን እንድትወጋ መርፌ አይታዘዝላት ነገር። ኒውክለር የየትኛውም ሀገር መንግስት ይኖረው ዘንድ የሚያወራው ሌሊት የሚመኘው ነው። ብዙ ጊዜ ግን ልክ እንደ ኮንዶሚኒየም ቤት ይመኙታል፣ ይመዘገቡታል እንጂ አይወጣም። ሀገራችን ግን ወጣላት። ሎተሪውን የፋቀችው የዛሬ ዓመት ነው አሉ። ዛሬ ግን ወጣላት። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጡ የስራቸው መጀመሪያ አድርገው ሲሰሩት የተስተዋሉት ከበርካታ ሀገራት ጋር ሰላማዊና ዲፕሎማሲያዊ ድርድሩን ማጧጧፍ ነበር። በእርግጥ ነገሩ ቀንበረ ቀሊልና ቅድሚያ ትኩረት የሚያሻው ጉዳይ ቢመስልም ሰላም ከዳቦ በላይ መሆኑን የሚገነዘበው ግን ሰላም ያጣ ባለዳቦ ብቻ ነው። ይህም ዲፕሎማሲያዊ ድርድር ከኤርትራ ጋር አስተቃቅፎን ከሱዳን ከጅቡቲ ጋር ሁላ የመስተዋድድ አዝራሩን አበርክቶልን ሌሎችም አመርቂ ውጤቶችን ሲያስመዘግብ ቆይቶ ዛሬ ደግሞ ዶሮ ብታልም ጥሬዋን ነው ከሚባለው የአበው ብሂል አውጥቶናል። የኒውክለር ኃይል ልንጠቀም ነው። ሰላም ጤና ይስጥልን። ክብረትና ውድነት በጥምረት የበዛላችሁ ውድ የኑሮ በዘዴ ቤተሰቦች፣ በዛሬው ጥንቅራችን ኢትዮጵያ ኒውክለር ለመጠቀም ያነሳሳትን ሰበበ ምክንያት፣ ሀገራዊና ፖለቲካዊ አንድምታውን፣ የዛሬ ዓመት ገደማ ቻይና ከሚገኘው የሳተላይት ማስወንጨፊያ ጣቢያ የመጠቀችው የመጀመሪያዋ የኢትዮጵያ ሳተላይት ከኒውክለሩ ጋር የሚኖራት ጥምረት፣ የሕዝብ ተወካዮች ምክር ቤት በዛሬው ዕለት እያደረገ ባለው ስብሰባ ያነሳቸውን አንኳርና አነጋጋሪ ነጥቦች እናነሳለን። አብራችሁን ትዘልቁ ዘንድ መልካም ፍቃዳችሁ ይሁን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓመት በፊት ሩሲያ አቅንተው የተፈራረሙት የስምምነት አካል እንደሆነ የሚነገርለት፣ ለቀጠናው ጂኦ ፖለቲካ አብይ እመርታን ያመጣል የሚባልለት፣ በቀጣይ የኢትዮጵያ የኃይል አቅርቦት ላይ ከፍተኛ ሚና ይኖረዋል ተብሎ የሚጠበቀው፣ የሀገሪቱን ገጽታ በአያሌው ይገነባል የሚባልለት ውሳኔ ነው። የሚኒስትሮች ምክር ቤት በኢትዮጵያና በሩሲያ መካከል የኒውክለር ኃይልን ለሰላማዊ ዓላማ ለመጠቀም የተደረገ የትብብር ማጽደቂያ ረቂቅ አዋጅ ላይ ተወያይቶ ውሳኔ ሰጠ። በዓለም አቀፍ ደረጃ ኒውክለር ማምረትን እንደ አንድ ልዩ ፋሽን ተቆጥሮ በሀገራት ላይ ሁሉ አቀፍ ተጽዕኖ ለመፍጠር ይረዳቸው ዘንድ አብዛኛዎቹ የዓለም ሀገራት በተለይም ምዕራባውያኑ ኒውክለር ማምረትን እንደ ብቸኛ የሀያልነት ማንጸባረቂያ የቆጠሩት ሲሆን፣ በተለይም ከሁለተኛው የዓለም ጦርነት በኋላ ይህ ተግባር ተጠናክሮ በመቀጠሉ ሀገራት የሚተነፍሱት የሰላም አየር ላይ አንዳች የውጥረት ዳመና አጠላበት። ይህም ሀያልነትን የመቆናጠጥ መንፈስ እየገነነ መጥቶ ምናልባትም በሀገራት ብሎም በአህጉራት መካከል የከፋ ጦርነት እንዳያስከትል በመፍራት ነበር በ1968 ዓመተ ምህረት የዓለም ሀገራት ኒውክለር የማምረት ጥድፊያውን ተግ እንዲያደርጉት ስምምነት የተፈረመው። ኢትዮጵያና ሩሲያም የኒውክለር መሳሪያዎች የማምረት እሽቅድድምን የሚከለክለውን ዓለም አቀፍ ስምምነትን ከዓለም አቀፍ ኢነርጂ ኤጀንሲ ጋር የገቡትን ስምምነት ባከበረና በማይጋፋ መልኩ የኒውክለር ኢነርጂን ለሰላም ዓላማ ለመጠቀም እንደወሰነች ተገልጿል። ስምምነቱ ረጅም ዘመን ያስቆጠረውንና መልካም የሚባለውን የሩሲያና የኢትዮጵያ መንግስት ዲፕሎማሲያዊ ግንኙነት ይበልጥ የሚያጠናክርና ወደ ላቀ ደረጃ የሚያደርስ መሆኑ ተገልጾ ለሀገራቱም ኢኮኖሚያዊ፣ ማህበራዊ ብሎም ፖለቲካዊ መስተዋድዱን የሚያጠናክር ስምምነት መሆኑ እየተገለጠ ይገኛል። ከውሃ፣ ከፀሐይ፣ ከንፋስና ከመሳሰሉት ከ4000 ጊጋዋት የኤሌክትሪክ ኃይል ያልበለጠ የምታገኘው የኢትዮጵያ የኒውክለር ምርቱ የላቀ የኤሌክትሪክ ኃይል ግብዓት እንድታገኝ እንደሚያስችላት እየተነገረ ሲሆን፣ ከዚህም ባሻገር ሀገራችንን ኒውክለር ከሚያመርቱ ጥቂት ሀገራት መካከል በግንባር ቀደምትነት እንደሚያሰልፋት እየተነገረ ይገኛል። ከሩሲያ መንግስት በተገኘ 162 ሚሊዮን ዶላር ይጀመራል ተብሎ የተገመተው ይህ የኒውክለር ኃይል ማመንጫ ፕሮጀክት ከሀገር ውስጥ የኃይል ፍጆታነት ሌላ የቀጠናው ጂኦ ፖለቲካ ላይ ከፍተኛ ተጽዕኖ ሊያሳርፍ የሚችል እንደሚሆን የሚታመን ሲሆን፣ በተለይም ኒውክለሩ የዛሬ ዓመት አካባቢ ወደ ህዋ ከመጠቀችው ኢትዮጵያዊት ሳተላይት ጋር የሚኖረው ጥምረት በወደፊቷ ኢትዮጵያ ላይ የተለየ አብርሆት እንደሚፈጥር እየተዘገበ ነው።
ሳተላይቷ ከግብርና ጋር የተያያዘ ጥናትና ምርምሮችን ለመስራት፣ ለማዕድን፣ የመሰረተ ልማት ተግባራትን ለማከናወን፣ ለአካባቢ ጥበቃ፣ ለአየር ንብረት ጥበቃና ለመልክዓ ምድር የመረጃ አገልግሎት የምትሰጥ በመሆኑ በተለይም አካባቢን በመጠበቅና ሀገራዊ ልዕልናን በማስከበሩ በኩል ሁነኛ መሳሪያዎች እንደሚሆኑ ባለሙያዎች እየገለጡ ይገኛሉ። መሬትን ለማሰስ ብሎም ወደፊት ሊከሰቱ የሚችሉ እንቅፋቶችን ቀድሞ ለመዘገብ የሚጠቅመው ሳተላይት በተለይ ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ ድንበሮች እንደ ፍልፈል የሚያደቡ ጎረቤት ሀገራትን ሴራ በማጋለጡ በኩል ታላቅ ሚናን ሲጫወት ምንም እንኳን ለመጠቀም ረዘም ያለ ጊዜ ቢፈጅም የኒውክለር ማምረት ስራው ደግሞ ሳተላይቱ የሚሰጠውን መረጃ እንደ አስፈላጊነቱ ለመመከት ይረዳል ሲሉ ምሁራኑ ይተነትናሉ። ኢትዮጵያ የሳተላይት መረጃን ለመግዛት በዓመት ከ250 ሚሊዮን ብር በላይ የሚያስወጣትን ወጪ በመቀነሱ ረገድ አወንታዊ ሚና እንዳመጣላት ይታወቃል። ሳተላይት ማምጠቅን በአመዛኙ ደህንነትን ከመጠበቅ ጋር የሚያስተሳስሩት በርካታ እውነታዎች እንዳሉ ሆነው በዋነኝነት ግን ለሰላማዊ እንቅስቃሴ እንጂ ለጦርነት ማሳለጫ እንደማይውል የታወቀ ቢሆንም ቅሉ የከተሞች መስፋፋት፣ የኢንቨስትመንት መጨመር እንዲሁም ከጎረቤት ሀገራት ጋር ለሚኖረው መልካምም ይሁን ደካማ ግንኙነት የሳተላይት አስፈላጊነት አንገብጋቢ ነው ቢባል ማጋነን አይሆንም። በዚህም በተለይም ከቅርብ ጊዜ ወዲህ በታችኛው ተፋሰስ ሀገራት መካከል እየተስተዋለ የሚገኘውን ውጥረትና ቃታ ለመሳብ ጣቶቻቸውን የሚዘረጉ ሀገራትን ልብ ለማኮማተር የሳተላይቱና የኒውክለሩ ጥምረት የኢትዮጵያን የወደፊት ጎዳና ለማስዋብ ይረዳሉ ሲሉ አክለዋል። የሚኒስትሮች ጉባኤ በትናንትናው ዕለት ባካሄደው 89ኛ መደበኛ ስብሰባ በተለያዩ በርካታ ጉዳዮች ላይ ተወያይቶ ውሳኔ ያስተላለፈ ሲሆን ብረታ ብረት፣ እርሻ ምርት መሳሪያ፣ ኤሌክትሮኒክስ እና ሌሎችም በዘርፉ የተሰማሩ ተቋሞች እንዲጠቃለሉ የታቀደውና የቀድሞውን የብሔራዊ ብረታ ብረትና ኢንጂነሪንግ ሜቴክ ስራዎች ያቀላጥፋል የተባለውን ኢትዮ ኢንጂነሪንግ ግሩፕ የተሰኘ ተቋም ለማቋቋም በቀረበው ረቂቅ ደንብ ላይ ተወያይቷል። በዚህም የተሰጡ ግብዓቶች ተዘጋጅተው በነጋሪት ጋዜጣ ደንቡ እንዲወጣ መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት ቢሮ የወጣ መረጃ አመላክቷል። የሚኒስትሮች ምክር ቤት በሀገራቱ ኢኮኖሚያዊና ማህበራዊ እድገት ጉልህ አስተዋጽኦ ያለው መሆኑን በመግለጽ የኢኖቬሽንና ቴክኖሎጂ ሚኒስቴር የማጽደቂያ ረቂቅ አዋጁን ያቀረበ ሲሆን ምክር ቤቱም በቀረበው ረቂቅ አዋጅ ላይ ተወያይቶ እንዲያጸድቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በትናንትናው ዕለት ወስኗል። ይህ በእንዲህ እንዳለ በትናንትናው ዕለት የምስራቅ አፍሪካ የልማት በየነ መንግስታት ድርጅት የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁ ከሩሲያ የውጭ ጉዳይ ሚኒስተር ሰርጄይ ላቭሮቭ ጋር ተገናኝተው በበርካታ ጉዳዮች ዙሪያ የተወያዩ ሲሆን ይህም ኢትዮጵያና ሩሲያ አንዳቸው ከአንዳቸው የሚያገኙትን ኢኮኖሚያዊም ሆነ ሙያዊ ድጋፍ ለማበልጸግና ወደፊት ለማስቀጠል ከማስቻሉ አልፎ ተርፎ በሁለቱ ሀገሮች መካከል ዘላቂ ዲፕሎማሲያዊ ግንኙነት አጠናክሮ ለመቀጠል የመሰረት ድንጋይ የሚያስቀምጥ ነው ሲሉ ምሁራኑ አድናቆታቸውን ችረዋል። በመሆኑም ፓርላማው ጉዳዩን አጽንኦት ሰጥቶ እየተወያየበት ይገኛል። ፓርላማው ከዚህ በተጨማሪ በኢንጂነር ታከለ ኡማና በሌሎችም ካቢኔዎች ሹመት ዙሪያ እየተወያየ ሲሆን የአምስተኛ ዓመት የሥራ ዘመን ሁለተኛ አስቸኳይ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ የጤና ሚኒስቴር አገራዊ የኮቪድ ወረርሽኝ ምላሽና ቀጣይ እርምጃዎችን በተመለከተ ባቀረበው ሪፖርት ላይ ተወያይቶ ውሳኔ ማሳለፍ እንዲሁም ሌሎችም በስብሰባው እየተነሱ ካሉት ነጥቦች መሃል የሚጠቀሱ ናቸው። ፓርላማው ከጥቂት ሳምንታት በፊት ከአዲስ አበባ ምክትል ከንቲባነት ተነስተው የማዕድንና ነዳጅ ሚኒስተር ሆነው የተሾሙትን ታከለ ኡማን፣ የመከላከያ ሚኒስተር የነበሩትን አቶ ለማ መገርሳን በመተካት የተሾሙትን ዶክተር ቀነዓ ያደታን፣ ከማዕድንና ነዳጅ ሚኒስተርነት ተነስተው ሳይንስና ከፍተኛ ትምህርት ሚኒስተር የሆኑትን አቶ ሳሙኤል ሁርካቶን የካቢኔ ሹመት መርምሮ ለማጽደቅ እየተወያየ እንደሆነ ተገልጧል። እነዚህ ከላይ የተገለጡት የካቢኔ አባላት በምክር ቤቱ ሳይሾሙ ጠቅላይ ሚኒስተሩ በሰጧቸው የሹመት ደብዳቤ ብቻ ስልጣን ተረክበው እያገለገሉ ሲገኙ ፓርላማው የእነዚህን ስልጣን አለማጽደቁን ተከትሎ ዛሬ እየተወያየበት ነው። የጠቅላይ ሚኒስተሩ ስልጣን እጩ ካቢኔዎችን ለምክር ቤቱ እስከ ማቅረብ ብቻ የተወሰነ ሆኖ ሳለ ምክር ቤቱ ሹመቱን ሳያጸድቀው ወደ ስራ መግባታቸው ከብዙዎች ዘንድ በርካታ ጥያቄዎችን ሲያስነሳ የሰነበተ ሲሆን ምንም እንኳን ምክር ቤቱ ለ3 ወራት ያህል ዓመታዊ እረፍት የወጣ በመሆኑ የኮቪድን መከሰት ተከትሎ ወደ ስብሰባ አዳራሹ ተመልሶ እንዳልተገባበት ይታወቃል።
በዚህም ሰበብ ምክንያት ጠቅላይ ሚኒስትሩ የሾሟቸውን ካቢኔዎች ቀጥታ ወደ ስራ ማስገባታቸው ከሕግና ከስርዓት አንጻር ሲታይ የምክር ቤቱን ስልጣን ምጣድ አልባ ጉልቻ ያስመስለዋል ሲሉ ሀሳባቸውን የገለጡ አንዳንድ ታዛቢዎች ሲኖሩ፣ በተለይ አስቸኳይና አንገብጋቢ ጉዳዮች ሲገጥሙ የጠቅላይ ሚኒስትሩ ጽሕፈት ቤት አዳራሽ መሰብሰብ እየተቻለ ይህን አለማድረጉ አሰራሩ ዳተኝነት የተጠናወተው መሆኑን ያሳያል ብለዋል። ይሁን እንጂ ዛሬ እየተካሄደ ያለው ስብሰባ ከህዝቡ ዘንድ የሚነሱትን አሉታዊ ቅሬታዎች ለመመለስ አልሞ እየተነሳ መሆኑ የሚያስመሰግን ነው ተብሏል። ፓርላማው የጤና ሚኒስቴር አገራዊ የኮቪድ-19 ወረርሽኝን በተመለከተም ቀጣይ ሊወሰዱ የታቀዱ እርምጃዎችን አስመልክቶ በሚቀርበው ሪፖርት ላይ ውሳኔ ይሰጣል ተብሎ ይጠበቃል። ውድ የኑሮ በዘዴ ቤተሰቦች፣ ባለፉት ትናንቶቻችን አብራችሁን ስለነበራችሁ፣ በዛሬዎቹ ሁነቶቻችን አብራችሁን ስላላችሁ፣ በሚመጡት ነገዎቻችን አብራችሁን ስለምትሆኑ እንደ ውቅያኖስ በጠለቀ ምስጋና፣ እንደ ህዋ በሰፋ መውደድ እንወዳችኋለን ስንል ከልብ በፈለቀ ሕያው እውነት እንጂ ከከንፈር በሚወጣ ከንቱ ሽንገላ አይደለም። ብትወዱንስ በ subscribe ኣችሁ አጅቡን፣ በ comment ኣችሁ አጽድቁን፣ በ like ኣችሁ አድምቁን፣ በአብሮነታችሁ አስጊጡን። የእናንተ ነንና የእኛ ሁኑ። ቸር ቆዩን።